መኪና ለሰው ልጆች ለመንቀሳቀስ በጣም አስፈላጊ ነገር ቢሆንም ኢትዮጵያ ውስጥ የሀብት ደረጃ ማሳያ ተደርጎ ይታያል። ኦ እንትና መኪና ገዛ፣ ሀብታም ሆኗል ማለት ነው ይባላል። ሰርቆ ነው፣ ሰርቶ ነው፣ ሰርቆ ነው፣ ሰርቶ ነው። ኡፍ! የማይመለከተንን ስናወራ ጊዜያችን ያልፍና ሳንሰራ እድሜያችን ይሄዳል። ከዛ ወደ ቁጭት ውስጥ እንገባለን። ወደ ሀሳቤ ልመለስ፣ ካልሆነ እኔንም ቁጭት ውስጥ ልታስገቡኝ ነው። ስለዚህ ሰው ባለ በሌለ ኃይሉ መኪና ለመግዛት ይሯሯጣል። አንዳንዱ ተበድሮም ቢሆን ይገዛል ለታይታ።
ወይ ጉድ!
ያለው ደግሞ እየቀያየረ ይዛል። እሱም አላረካ ሲለው ውድ የሚባሉትን ትቶ በጣም ውድ የሚባሉ መኪኖችን መግዛት ይጀምራል። በዛሬው ቪዲዮ ኢትዮጵያ ውስጥ የሚገኙትን በጣም ውድ የሚባሉትን ሁለት መኪኖች እንመለከታለን። ቪዲዮን ከመጀመራችን በፊት ለመጀመሪያ ጊዜ ጎራ ያላችሁ ሐሙስና እሁድ ሁሌ ስለተለያዩ የመኪና ርዕሶች አዳዲስ ቪዲዮ ስለምንለቅ subscribe ማድረጉን እንዳትረሱ። አዳዲስ ቪዲዮ ሲወጣ ቶሎ እንዲደርሳችሁ የደውል ምልክቱንም ማብራቱን እንዳትረሱ። እንዲሁም የመኪና አስመጪዎችና የመኪና ሻጮች መኪናችሁ ላይ review እንድሰጥ የምትፈልጉ ከሆነ ስልኬን description ላይ ታገኛላችሁ። ካዲላክ ስካላዴ። ካዲላክ ስካላዴ በጀነራል ሞተርስ የሚመረት ሙሉ መጠን ያለው SUV ሲሆን ካዲላክ ወደ SUV ገበያ በደንብ እንዲገባ ያደረገው የመጀመሪያው መኪና ስካላዴ ሞዴሉ ነው። በ1999 ለመጀመሪያ ጊዜ ወደ ገበያ ሲገባ የነበሩት መኪኖች መርሴዲስ M Class ወይም አሁን ስሙ ተቀይሮ መርሴዲስ GLE፣ ሬንጅ ሮቨር፣ ሌክሰስ LX እና በፎርድ brand ስር ያለው ሊንከን ናቪጌተር ናቸው። ጀነራል ሞተርስ ወደ እዚህ የመኪና segment እንዲገባ የገፋፋው ፎርድ ሊንከን ናቪጌተርን በ1998 ወደ አሜሪካ ገበያ ይዞ መግባቱ ነበር። ስለ ሊንከን ናቪጌተር አጫጭር ቪዲዮ ስለሰራው በቀኝ በኩል ከላይ i የሚለውን ምልክት በመንካት ታገኛላችሁ። ካዲላክ ስካላዴ የመጀመሪያው generation ከ1999 እስከ 2000 ድረስ የቆየ ሲሆን በ5.7 ሊትር V8 ቤንዚን እና አራት ማርሽ አውቶማቲክ ብቻ ነበር የሚገኘው። ሁለተኛው generation ደግሞ ከ2002 እስከ 2006 የቆየ ሲሆን በዚህኛው generation ላይ ባለ አራት በር ፒክአፕ እና 6 ሊትር V8 አካቶ አምጥተው ነበር። በተጨማሪም EXT ሞዴሉን በ2001 እና ESV ሞዴሉን ደግሞ በ2002 ወደ ምርት አስገብተውታል። ሶስተኛው generation ደግሞ ከ2007 እስከ 2014 የቆየ ሲሆን በዚህኛው generation hybrid ሞተሮችን እንዲሁም አዲስ 6.2 ሊትር V8 ቤንዚን ሞተሮችንም አካቶ አመጣ። አራተኛው generation ከ2015 እስከ 2020 ድረስ ያለው ሲሆን እነዚህን መኪኖች በ6.2 ሊትር V8 ብቻ ነበር ያመረቷቸው። በ6፣ በ8 እና በ10 ማርሽ አውቶማቲክ ይገኛሉ። አምስተኛው generation ወይም አሁን ያለንበት generation ደግሞ ከ2021 ጀምሮ ሲሆን ከ6.2 V8 በተጨማሪ 3 ሊትር inline 6 ናፍጣ ሞተር አካቶ አምጥተዋል። ይህን የጨመሩበት ምክንያት የነዳጅ ፍጆታውን ለመቀነስ ነው። ከዚህም በተጨማሪ በዚሁ generation ላይ ኤሌክትሪክ ስካላዴ መኪና በ2025 ለገበያ እንደሚያቀርቡ ተናግረዋል። ይህም መኪና አንዳንዱን የመኪና ክፍሎች ከጂኤምሲ ሃመር EV ጋር ይጋራል። በጣም እየተወደደለት ያለው Super Cruise system ኡና የጂኤምሲ ሃመር EV ላይ የሰራሁት ቪዲዮ ስላለ በቀኝ በኩል ከላይ ታገኙታላችሁ። ወደኛ ሀገሩ በጣም ውዱ መኪና ካዲላክ ስካላዴ ስንመጣ የትኛው ሞዴል ነው? ለምን ውድ ሆነ? የሚሉ ጥያቄዎች ይነሳሉ። ይህ መኪና አራተኛው generation ሲሆን ከ2015 እስከ 2020 ድረስ ባለው ነው። የ2018 ወይም የ2019 ሞዴል ይመስለኛል። ለምን ውድ ሆነ ለሚለው ጥያቄ ግን የመጀመሪያውና ዋነኛው ምክንያት ጥይት ስለማይበሳው ነው፣ ወይም bullet proof ስለሆነ ነው። ሌላኛው ደግሞ ውስጡ በጣም ስለሚያምር መኪና ሳይሆን የግል ጀት ውስጥ ያላችሁ ነው የሚመስለው። ይህንን መኪና ለመግዛት የሚፈጀው 350 ሺህ ዶላር ሲሆን በገባበት ጊዜ ከቀረጥ ውጪ ወደ 12 ሚሊዮን ብር ገደማ እንደፈጀ ሰምቻለሁ። ይህ ማለት እስከነቀረጡ ወደ 40 ሚሊዮን ብር።
በኢየሱስም ምንድን ነው ያልሽው?
ወደ 40 ሚሊዮን ብር።
ባለው ደገመችው።
ከዚህ መኪና ጋር የሚወዳደረው ቤንትሊ ቤንታይጋ ነው። ቤንትሊ ቤንታይጋ ከ2016 ጀምሮ በቤንትሊ ለገበያ የቀረበ ባለ አምስት በር የቅንጦት መኪና ነው። የዚህ መኪና ጽንሰ ሀሳብ ከ2012ቱ የቤንትሊ XP9F የመጣ ሲሆን በ2015 ላይ በፍራንክፈርት ሞተር ትርኢት ለመጀመሪያ ጊዜ ለእይታ ቀረበ። በአራት፣ በአምስት ወይም በሰባት የመቀመጫ ወንበሮች የሚገኝ ሲሆን ቤንታይጋ በአምራቹ ዘንድ ከፍተኛ ፍጥነት ያለው ማለትም 301 ኪሎ ሜትር በሰዓት እንዲሁም ሁለተኛው በጣም ውዱ ምርት እንደሆነ በአምራቹ ተነግሯል። ቤንታይጋ የሚለው ስም የመጣው በቴጂዳ ግራን ካናሪና ውስጥ ከሚገኝ ከሮክ ቤንታይጋ ከተባለች የካናሪ ደሴት ነው። ቤንታይጋ ደግሞ በስዋሂሊ ፍላጎትን የተሸከመ ማለት ነው። በ2016 የመጀመሪያው ትንበያ 3500 ቤንታይጋ ይሸጣል የሚል ነበር።
የዓመቱ አጠቃላይ የተሸጠው 5586 መኪኖች ናቸው። ካሰቡት ተጨማሪ 1500 መኪኖች ተሽጧል። ምንም እንኳን ከፍተኛ ዋጋ ቢያስቀምጡም መኪናው በ2016 ለቤንትሊ የሽያጭ ስኬት ነበር። እናም የቤንትሊ በጣም ተወዳጁ ሞዴል ሆነ። ኢትዮጵያ ውስጥ ይህን መኪና ማየት በጣም ብርቅና ድንቅ ነው። ለዛም ነው አንድ ብቻ የሚገኝ። ይህ መኪና ዋጋው ምናልባት ገንዘቡን ስትሰሙ ቅድም ስላስደነገጥኳችሁ አሁን ላትደነግጡ ትችላላችሁ። ይህ መኪና በትንሹ ቀረጥንም ጨምሮ 25 ሚሊዮን ብር ይሆናል። ግን አንዳንድ ሰዎች 30 እስከ 32 ሚሊዮን ብር ሊደርስ ይችላል ብለው ይገምታሉ። እናንተ የሚመስላችሁን ዋጋ comment ላይ ጻፉ። እንደነዚህ አይነት ለየት ያሉ መኪኖች ማየት የምትፈልጉ ከሆነ join ማድረጉን እንዳትረሱ። ኢትዮጵያ ውስጥ የምታገኟቸውን ለየት ያሉ መኪኖች እያነሳችሁ መላክ ትችላላችሁ። በደንብ የተብራራ ቪዲዮ ማየት የምትፈልጉትን መኪና comment ላይ ጻፉልኝ። በቴሌግራም ቻናላችን ላይ በየጊዜው አዳዲስ ምክሮችን ስለሚያገኙ Only About Cars ኢትዮጵያ ብለው join ቢያደርጉ ተጠቃሚ ይሆናሉ። Link ኡን description box ላይ ያገኙታል። ጥያቄዎች ካሏችሁ ደግሞ እዛው ላይ ማንኛውንም አይነት የመኪና ጥያቄዎች መጠየቅ ትችላላችሁ። የማውቀውን በየጊዜው በምለቀው ቪዲዮ መጨረሻ ላይ ለመመለስ እሞክራለሁ። በመጨረሻም በራሳችሁ መኪና አስተማሪ ቪዲዮ ሰርታችሁ መላክ የምትፈልጉ ከ7 እስከ 10 ደቂቃ ቴሌግራም ላይ መላክ ትችላላችሁ። የሚያስፈልገውን መረጃ እዛው ላይ አስቀምጥላችኋለሁ። በአዲስ ቪዲዮ እስከምንገናኝ ስለምትከታተሉኝ፣ ስለምትደግፉኝና ስለምታበረታቱኝ እያመሰገንኩኝ በዚሁ እሰናበታችኋለሁ። መልካም ቀን።